ቀሲስ ዘላለም እንዲሁም መምህር ምስክር፣ ለክህነት አገልግሎት የተሰየማችሁ፣ ለተልእኮ ምስጢር የምትፋጠኑ ዲያቆናት ልጆቻችን፣ የእግዚአብሔር ወዳጆች ልጆች፣ የድንግል ማርያም ወዳጆች፣ የእግዚአብሔር ቤተሰቦች ምዕመናን እንደምን ሰነበታችሁ? አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ጥቂት የተነበበውን ወንጌል ያው በዚህ ሰዓት እንማራለን። በኋላ ደግሞ የሚቀረውን እንፈጽማለን። እናንተ የሰማችሁትን ለሌሎች እንድታካፍሉ፣ በመክሊቱ እንድታተርፉ ያው ሁልጊዜ አደራ ብለናል። ምን ያህል እየተጋችሁ እንደሆነ እናንተ ታውቃላችሁ። ከእግዚአብሔር ቤት የሰማችሁትን የተማራችሁትን ለወንድሞች ለእህቶች ላልሰሙ ማስተማር ተገቢ ነው። እግዚአብሔር ይሄንን አደራ ይላል። ብዙ ሰው የሚመጣው በኋላ ነው። አሁን ያለው በዚህኛው በኩል በእናቶች በኩል ሙሉ ቢሆንም በወንዶቹ በኩል ገና ብዙ ሰው አሁን አይደለም የተገኘው እና በኋላ ታዩታላችሁ ሙልት ሲል። ያን ጊዜ የተነበበውን ወንጌል የተሰጠውን ትምህርት ላልሰሙት እናንተ ትረዱናላችሁ። ድጋሚ ይሄንኑ ቃል ብንማር ቅድም ተምረነው የለም እንዴ ልትሉ ስለምትችሉ እናንተ የቀረውን ነው በኋላ የምንማረው። አሁን የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 10 ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን መርጦ አክብሮ ሾሞ ወደ ዓለም ሲልካቸው የሰጣቸውን ትምህርትና ምክር መመሪያ ነው የሰማ ነው። የሚሄዱበት ዓለም የተላኩበት ዓለም ምን እንደሚመስል ምን እንደሚገጥማቸው ያን ጊዜ እንዲያውቁት እንዲረዱት ነው እያስተማራቸው ያለው። የመረጣቸውን ከዓለም ለይቶ የጠራቸውን የእሱ ያደረጋቸውንና እነሱም ሁሉን ትተው የተከተሉትን ደቀ መዛሙርቱን እልካችኋለሁ እንደ በጎች በተኩላዎች መካከል ነው የሚለው። ገና ሲጀምር አላችሁ። እናንተም አትደክሙም ብለን እኮ ነው እዚህኛው ሰዓት ላይ ትምህርቱን የምንሰጠው እንጂ እንደተዘናጉ አይደለም። ቅዳሴው መሀል ላይ ነው ያለ ነው። አስተውሉ። እስከዚህ ድረስ ሁሉም ሰው የማያምኑም ቢኖሩ ቅዳሴውን እንዲከታተሉ ቤተክርስቲያን ታስተምራለች። እስከዚህ ድረስ ኢአማንያን ቢመጡ እየተማሩ ስርዓቱን እንዲያዩ እንዲያውቁ ትምህርቱን እንዲካፈሉ ታዛለች። እስከዚህ ድረስ አዎ ስርዓተ ቅዳሴ ነው የሚባለው። ምን ቅዳሴ ነው የሚባለው? ስርዓተ ቅዳሴ ነው የሚባለው። አይታችኋል ስርዓቱን ከውስጥም ከውጭም ልዑካኑ፣ ቀዳሲያኑ፣ ካህናት፣ ዲያቆናቱ ያስተላልፉ የነበረውን መልእክትና ስርዓት በዓይናችንም አይተናል። እየጸለይን እያመሰገንን እየሰገድን እየተነበበ ቆይተናል። ምን ምን እንደተነበበም ታስታውሳላቸው። የእግዚአብሔር ልጆች ኦርቶዶክሳውያን የተዋሕዶ ልጆች ላይ መገኘታችን እውነተኛ ክርስቲያኖች መሆናችን የሚታወቀው እዚህ የሚተላለፈውን ነገር በትክክል የተረዳን እንደሆነ ነው። እስካሁን ድረስ ምን ምን ተነቧል? ወንዶች እስቲ ንገሩኝ። ከመጽሐፍ ቅዱስ ውስጥ ተነቧል አልተነበበም? ተነቧል። ምን ተነቧል? ወንዶች ንገሩኝ እስቲ። ከወንጌል ውስጥ ምን ማን ነው? ከሐዲስ ኪዳን ከመጽሐፍ ቅዱስ ምን ተነቧል? ንገሩኝ። ወንዶች ንገሩኝ።
ምስባክ ተሰብኳል የሚል እሰማለሁ። ይሄ ከብሉይ ኪዳን የዳዊት መዝሙር ተነቧል። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ነበር የሚለው ዳዊት። ቀኑን ሙሉ ስለ አንተ እንገደላለን ማለት ነው። አላችሁ? ቀኑን ሙሉ ስለ አንተ። አዎ፣ ቅዱሳን ሰማዕታት፣ ጻድቃን ስለ እሱ፣ አዎ፣ ስለ ስሙ፣ ስለ ክብሩ ዋጋ የከፈሉትን እንገደላለን የሚል ነበር። ሌላ ምን ተነቧል? ሴቶች፣ የሐዋርያት ሥራ ተነቧል። ግብረ ሐዋርያት በሁለተኛው ቄስ በኩል ተነቧል። አይተሰምተናል እኮ፣ ፊታቸውን ወደ ደቡብ አዙረው እዚህ ሲያነቡ ግብረ ሐዋርያትን ሰምተናል። ሌላ ምን ተነቧል? ወንዶች፣ ቅዱስ ወንጌል ተነቧል። ተነቧል። የማን ወንጌል? የማቴዎስ ወንጌል ተነቧል። ተነቧል። ምዕራፍ 10 ነው የዛሬው። እሱም የሚነግረን የእሱ የሆኑ ቅዱሳን ጻድቃን ሰማዕታት በዚህ ዓለም የሚገጥማቸውን መከራ፣ የሚያሳልፉትን ሕይወት፣ ስለ ስሙ የሚቀበሉትን መከራ ነበር የሚነግረን። እዛ ጋር ምናልባት ቋንቋ የማይችሉ ከሆነ አጠገባቸው ልጆች ምን እያልኩ እንደሆነ ትንሽ ብትነግሩልኝ፣ የተነበበው ወንጌል Matthew chapter 10 ነው በሉልኝና ይችን ነው እያስተማሩ ያሉት ብላችሁ ንገሩልኝ። አንዲት ልጅ ትታየኛለች እንድትሰማ። የእግዚአብሔር ቤተሰቦች፣ ሌላ ምን ተነቧል? ወንዶች፣ የቅዱስ ጳውሎስ መልእክት ተነቧል። አልተነበበም? ማንኛው? ወደ ሮሜ ሰዎች ምዕራፍ ስንት ነው የተነበበው? ምዕራፍ 8 ተነቧል። ሌላስ ምን ተነቧል? የቅዱስ ጴጥሮስ መልእክት ተነቧል በሁለተኛው ዲያቆን። እንግዲያውስ እስካሁን የነበረው ስርዓተ ስርዓቱን እያየን ቆይተናል፣ እየተማርን ቆይተናል። ወንጌል፣ መልእክታት፣ ጳውሎስ፣ ግብረ ሐዋርያት እየተነበበ ቆይተናል። ማዕጠንት እየዞረ ካህናቱ ስብሐት ወክብር ለሥሉስ ቅዱስ እያሉ ሲሰግዱ ሲጸልዩ፣ እኛም አዎ ይገባል፣ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ ምን ስግደት፣ ምስጋና፣ አምልኮ ለአብ ለወልድ ለመንፈስ ቅዱስ ይገባል እያልን ተቀብለናል። እስካሁን ምን ቅዳሴ ይባላል? ስርዓተ ቅዳሴ ይባላል። ያላመኑ ሊጠመቁ የሚመጡ እስካሁን ድረስ አብረውን እንዲጸልዩ እንዲካፈሉ ነው። ከዚህ በኋላ ትሰሙታላችሁ። ጻኡ ንዑሰ ክርስቲያን የሚል አልሰማችሁም? የክርስቲያን ታናናሾች ውጡ የሚል ነው። እሱ ደግሞ እነዛ ደጅ የሚጠኑ ሊጠመቁ የመጡ እየተማሩ ያሉ እስከዚህ ነው የሚያስቀድሱት። ከዚህ በኋላ የእውነተኞቹ ክርስቲያኖች የቁርባን ሰዓት የሥጋ ወደሙ ጊዜ ይሆናል። አዎ፣ የዝግጅት ጊዜ ይሆናል። እግዚአብሔር ለዛ ያብቃና። አዎ፣ ከዚህ በኋላ ፍሬ ቅዳሴ ነው የሚባለው። እና በዚህ ሰዓት የምንማረው የዕለቱ ወንጌል ይህንን ነው የሚነግረን። ወደ ዓለም ሲልካቸው ደቀ መዛሙርቱን ዓለም፣ አዎ፣ እንደማይመቻቸው፣ እንደሚያሳድዳቸው፣ እንደማይቀበላቸው፣ እንደማይወዳቸው፣ የማ የሆኑትን? የእሱ የሆኑትን፣ እነሱም ዓለምን እንዳይወዱት ሐዋርያው ቅዱስ ጳውሎስ እኔ ለዓለም ሙት ነኝ፣ ሬሳ ነኝ፣ ዓለምም ለእኔ ሬሳ ናት፣ እሷም እኔን አትወድም፣ እኔም እሷን አልወድም፣ እናንተም አትውደዱ ይላል። እንዲያውም ኦ አኀውየ ኢታፍቅርዎ ለዓለም፣ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ወንድሞች ሆይ ይህን ዓለም አትውደዱ አላችሁ። ይህንን ዓለም በእኔ እኔ ለዚች ዓለም ሙት ነኝ። በቃ ቃለች፣ እኔ እሷን ንቃታለሁ። አትፈልገኝም፣ አልፈልጋትም። እናንተም አትውደዷት፣ ወረተኛ ናት፣ ኃላፊ ናት። ዛሬ ለእናንተ ብትሆን ነገ ለሌሎች ናት። እውነት ነው ሐሰት ነው? የእግዚአብሔር ልጆች እውነት ነው ሐሰት ነው? ዛሬ የምታከብረን የሚመስልህ ነገ ታዋርዳለች። ዛሬ የምትወደን ነገ ትጠላለች። ዓለም ዛሬ እንደ ሸንኮራ አገዳ እየመጠጠችን በኋላ ትተፋናለች። ለዚህ ነው ጳውሎስ እኔ በእሷ ሙት ነኝ፣ እሷ በእኔ ዘንድ ሙት ናት፣ ሬሳ ናት አለ። እስቲ ይህች ዓለም ለእኔ ሙት ናት በሉ። እውነት እንዴት ነው ይህችን ዓለም የምናያት? እንንቃታለን። አይዟችሁ፣ አሁን ሙት ናት አላችሁ፣ ሬሳ ናት ብለናል። ያው እሷ እኔን አትፈልገኝም፣ የእግዚአብሔርን አትወድም፣ እነሱም አይወዷት። ተመልከቱ፣ ይህች ዓለም ለእግዚአብሔር ሰዎች አትመችም፣ አልተመቸቻቸውም፣ አሳደደቻቸው እና ያንን እሱ እየነገራቸው ነገራቸው። ያሳድዷችኋል፣ ይጠሏችኋል፣ ይከሷችኋል፣ ይፈርዱባችኋል፣ ስማችሁን ያጠፉታል፣ ለሞት አሳልፈው ይሰጧችኋል። እናንተ ግን ያን ጊዜ ደስ ይበላችሁ አላቸው የእግዚአብሔር ልጆች። ይህንን ቃል የተነሳው ይህንን ያነበብነው ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖትን በዓለ ዕረፍታቸውን ስለምናከብር ነው። ዓመታዊ በዓላቸው ትላንትና ስለሆነ ነው። ይህንን ቃል የነገረን የእግዚአብሔር ቃል ቅዱሳኑ አዎ በሱ ዘንድ ያላቸውን ክብር እንድናውቅ ነው። እንዲያውም መጨረሻ ወንጌሉ የነገረን ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። አዎ ከነዚህ ከታናናሾቹ ለአንዱ ጥንኝ ውሃ በስሜ የሰጠ ዋጋውን አያጣም በእነሱ ስም። ለዚህ ነው እኛ ተመልከቱ፣ ቅዱሳንን እንቀበላለን የቅዱሳንን ዋጋ በረከት ለማግኘት። እግዚአብሔር ቅዱሳንን ይወዳቸዋል። ቅዱሳን የማን ናቸው? ንገሩ ቶሎ ቶሎ፣ የማን ናቸው? ማን ነው የመረጣቸው? ራሱን የመረጠ ቅዱስ የለም። እግዚአብሔር ነው የመረጣቸው፣ እግዚአብሔር ነው የለያቸው። ጻድቁንም ከእናታቸው ማኅፀን ጀምሮ የቀደሳቸው የመረጣቸው እሱ ነው። ይችላል አይችልም? ከእናት ማኅፀን ቀድሼሃለሁ ይላል ትንቢተ ኤርምያስ ምዕራፍ 1 ላይ። ነቢዩ ኤርምያስም ከእናት ማኅፀን ሳትወጣ ገና መርጬሃለሁ አለው ይላል እግዚአብሔር። ለተልእኮ ለአገልግሎት የሚመርጣቸው እሱ ነው፣ የለያቸው እሱ ነው። ሁሉንም ቅዱሳን አንድም ጻድቅ እኔ ጻድቅ ነኝ ያለ የለም። በእኛ ዘመን ነው አንዳንድ አሳሳቾች ጸድቄያለሁ ብለው ሲናገሩ ትሰማላችሁ። በየት እንደሚቆሙ ገና ሳያውቁ ከዓለም ፍላጎት ሳይላቀቁ ጸድቄያለሁ ይሏቸዋል። ምግባር ሳይኖራቸው ጸድቄያለሁ ይሏቸዋል። ሰው መጽደቁ የሚረጋገጠው በእግዚአብሔር ዘንድ ነው። በፍርድ ቀን ነው። መጽደቁ ከታወቀማ የፍርድ ቀን ለምን አስፈለገ? ለፍርድ ይመጣል። በጎችና ፍየሎችን ለይቶ በቀኝና በግራ ያቆማል። በጎቹን በየት ሴቶች በጎቹን በቀኝ ፍየሎቹን በግራ። እነዚህ እኮ በጎችና ፍየሎች ማለት አይደለም፣ ጻድቃንና ኃጥአንን ማለት ነው። እንስሳትን አይደለም የሚያቆመው። ያን ጊዜ ይፈርዳል። መቼ? ሲመጣ በዳግም ምጽአት በክበበ ትፍስሕት በግርማ መለኮት ሲመጣ ይፈርዳል። እናንተ ቡሩካን ግቡ ወደ ዘላለም ሕይወት፣ እናንተ ርጉማን ሂዱ ከኔ ጥፉ ይላል። ይህንን ቀን ነው የምንጠብቀው። ለዚያ ነው መዘጋጀት ያለብን፣ በቀኙ እንዲያቆመን። እና ምን አለ? ቅዱሳንን የመረጣቸው ያከበራቸው እሱ ስለሆነ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ለዚህ ነው እኛ ቅዱሳንን እናከብራለን። ለቅዱሳን የአክብሮት ስግደት እንሰግዳለን። ለቅዱሳን አዎ ስማቸውን እንጠራለን፣ ዝክራቸውን እንዘክራለን። የእነሱ አምላክ እግዚአብሔር እንዲለመነን በጸሎት አስቡን እንላለን። ጸሎታቸውን የሚሰማ አምላክ ስለሆነ እግዚአብሔር በቅዱሳኑ ይለመናል፣ በቅዱሳኑ ላይ ከብሮ ይኖራል። አሁንም የጻድቁ በረከት በሁላችንም ላይ ይደርብን። አላቸው የእግዚአብሔር ልጆች። አዎ በከንቱ አይደለም።
እግዚአብሔር ከእኛ ጋር ይሁን። ወደ ቅዳሴው እንመለሳለን። በኋላ የሚቀረውን እንደ እግዚአብሔር ፈቃድ እናያለን። አዎ፣ እኔ የመረጥኳችሁ እንጂ እናንተ አልመረጣችሁኝም። የዮሐንስ ወንጌል ምዕራፍ 15 ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እመቤታችንን የመረጠ ማን ነው? ንገሩኝ። ሰላማዊ ሰልፍ ወጥተን እኛ ነን እንዴ? ስብሰባ አድርገን በቃለ ጉባኤ እኛ ነን እንዴ? በድምፅ ብዛት እኛ ነን እንዴ? ንገሩኝ። ማን የመረጣት? እግዚአብሔር ለየ፣ አሻተተ፣ ፈለገ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አያል አባ ሕርያቆስ እንዳንቺ ያለ አላገኘም፣ አላገኘም። የአንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ። የመረጠ እሱ፣ ሐዋርያትን የመረጠ እሱ ከየቦታው እየሄደ አሳ ከሚያሰግሩበት፣ ንግድ ከሚነግዱበት፣ ቀረጥ ከሚሰሩበት፣ ስልጣን ላይ ተቀምጠው ካሉበት ኑ ተከተሉኝ እያለ መረጣቸው። ነቢያትን የመረጠ እሱ በሬ ጠምደው እረኝነት ወጥተው በግ እየጠበቁ ሾላ ፍራፍሬ እየለቃቀሙ አገኛቸው። ተውት እሱን ወደ እኔ ተከተሉኝ ሲላቸው እርግፍ አድርገው ትተው ተከተሉት። አላችሁ እርግፍ አድርገው ይቅርብን አንተ ትሻለናለህ ብለው ተከተሉት። ጥሪውን ተቀበሉ። ወደ ኋላ ሳይመለሱ ሄዱ። እነዚህን እሱ የመረጣቸውን ያከበራቸውን እኛ ደግሞ እናስባቸዋለን፣ እናከብራቸዋለን። ንገሩኝ አንድ ላይ፣ የጻድቅ መታሰቢያ ለምንድን ነው አለ? ሴቶች ለምንድን ነው? ለበረከት ነው ይላል መጽሐፍ ቅዱስ። የጻድቅ ምን መታሰቢያ ታውቃላችሁ? መታሰቢያ። አዎ፣ እነሱን ስናስብ በረከት ለሕይወታችን፣ ለቤታችን፣ ለኑሯችን፣ ለትዳራችን፣ ለስራችን በረከት። መጽሐፍ የእግዚአብሔር ቃል ነው ይሄን ያለ። የጻድቅ መታሰቢያ ለዘላለም ምን ይላል? ወንዶች ለመቼ ይኖራል? ለዘላለም አይቋረጥም። የጻድቅ መታሰቢያ ለዘላለም ይኖራል አለ ቅዱስ ዳዊት። ዝክረ ጻድቅ ይሄሉ ለዓለም። ለዚህ ነው እኛ አናቋርጥም፣ እናስባለን። እግዚአብሔር የሰጣቸው ክብር የሚቋረጥ አይደለም። አምላከ ቅዱሳን እግዚአብሔር በድጋሚ ከሁላችን ጋር ይሁን። ወደ ቅዳሴው እንመለሳለን።